አድማጮቻችን፣ መሰንበቻን እያደመጣችሁ ነው። 97.1 ኤፍኤም አዲስ ላይ አብራችሁን ስላላችሁ እናመሰግናለን። ያለፈው ሳምንት ትልቁ ክስተት እግር ኳሱ ላይ የነበረው አዲሱ የፌዴሬሽን ፕሬዚደንት ማን ይሆናል የሚለው ነገር ነበረ። ፉክክር ተደርጎ ኢትዮጵያ እግር ኳስ ፌዴሬሽን ፕሬዚደንት አቶ ኢሳያስ ጅራ ለዳግም 4 ዓመት ፌዴሬሽኑን ለመምራት የሚያስችላቸውን ድምፅ አግኝተዋል እና ከዛ በኋላ ያሉ ጉዳዮችን ያነሳን ከእሳቸው ጋር ቆይታ እናድርጋለን። እንደምን አሉ አቶ ኢሳያስ?
እግዚአብሔር ይመስገን።
ብዙ ሰው ሲያገኙት ሰላምታ ከተለዋወጣችሁ በኋላ እንኳን ደስ አለዎት እያሉት ይመስለኛል። ስንተኛው ነኝ አሁን እንኳን ደስ አለዎት ስል?
በጣም ብዙ ነው። Text ኦቹ እንኳ ከ1200 በላይ ናቸው እና እሱን እንኳ አንብቤ አልጨረስኩም። የስልክ ጥሪዎቹ በጣም ሰልፍ ነው የነበሩት። ሰው ምን ያህል እንደተቀበለ ነው የምታየው እና እግዚአብሔር ይመስገን።
መጀመሪያ ማን ደወለ?
እንደምታውቀው ስልክ ይዘን አንገባም ነበር። አዳራሽ ውስጥ ስልክ አልገባም ነበር እና የሞባይል ስልክ፣ የመጀመሪያ ስልክ ጥሪ የተቀበልኩት በሰው ስልክ ነው። ከፊፋ ተወክሎ በመጣው ሰውዬ፣ የጂያኒ ኢንፋንቲኖ የፊፋ ፕሬዚደንት ስልክ ነው።
እሱን እኮ ሰምቼ ነው። ኢንፋንቲኖ ደወሉ አሉ እና ምን ተባባላችሁ? ምን አወራችሁ?
By the way ፊፋ ሀገራት ለሚያደርጉት ምርጫ የምርጫ ጉባኤ በጣም ትልቅ ትኩረት ነው የሚሰጠው። ለዛም ነው ወደ አራት ሰዎች፣ አንድ ከሴካፋ፣ አንድ ከካፍ፣ ሌሎቹ በሙሉ የሁለቱ የፊፋ regional office ውስጥ ሁለቱ ከዙሪክ የመጡትና ትልቅ ትኩረት ነው የሚሰጡት። እንኳን ደስ አለ ነው። ኮስታሪካ ነው እና የነበሩት በዛ ሰዓት እንኳን ደስ አለ። አሁን ተመርጫለሁ። እኔ የምፈልገው እንኳን ደስ አለ መልእክቱ ጥሩ ሆኖ ለምርጫ campaign ሳደርግ እሰራቸዋለሁ ያልኩትን ስራዎች ከፊፋ እገዛ ከአንተ እገዛ ውጭ መሆን ስለማይችል አንዳንድ ሶስት አራት ነጥቦችን ጠቅሼ እነሱ ላይ ማገዝ እንዳለበትና እንደምጠብቀው ተስፋ እንደማደርግ ነገርኩት። በጣም ደስተኛ ነው፣ ከጎንህ ነኝ ነው ያለኝ እና እኔ ወዲያው በመጀመሪያው ስልክ ጥሪ ነው ስራዬን የጀመርኩት።
ተፎካካሪ ነበሩ፣ ሁለት እጩዎች ነበሩ፣ አቶ መላኩ ፈንታው እንደዚሁም ደግሞ አቶ ቶክቻው። ከዛ በኋላ ያላችሁ ቅርበት ግንኙነት ምን ይመስል ነበረ? በምርጫው ሂደት ላይም ተፎካካሪነት የሚለው ስሜት ብቻ ያየል ነበር ወይስ እንደ ባላንጣ ትተያዩ ነበር?
አይደለም። ከዛም በፊት የማህበራዊ ግንኙነታችን እምብዛም ነው፣ አንተዋወቅም። በርቀት ነው ትውውቃችን። በእለቱ ግን ተገናኝተናል። አቶ መላኩ ጋር እዛ VIP ቦታ ቁጭ ብለን በጣም ጥሩ ሰው ናቸው። Idea ቸው በጣም ነው ደስ የሚለው። Personally እኔ ሰውየውን እወዳቸዋለሁ። ምንም ባላንጣ የሚያደርገን ነገር የለም። ስናወራ ነው የነበርነው። አቶ ቶኪቻ ጋር እዛው ወንበር ላይ ነው፣ እኛ ከገባን በኋላ ነው የመጡት። ቶኪቻ ጋር በሆነ አጋጣሚ ተዋውቄያለሁ። ከዚህ በፊት አንድ ጊዜ ምሳ አብረን በልተናል። ከዛ በኋላ እኔ ምርጫውም ካለቀ በኋላ እኔ ቀጥታ ወደ ሚዲያ ነው የሄድኩኝ። ስመለስ የሉም ሁለቱም። እሳቸው ፌስቡካቸው ላይ ፍትሐዊ እንደነበረ ገልጾ እንኳን ደስ አለም ልከውልኛል። አቶ መላኩ ጋር personally ደውዬላቸው ነበር እና አጋጣሚ ስራ ላይ እንደሆኑና መልሼ እደውልልሃለሁ ብሎ text አድርገውልኛል። ምንም ጠላት የሚያደርገን ጉዳይ የለም።
አብራችሁ ትሰራላችሁ ከዚህ በኋላ። ሁለቱም ስፖርቱ ላይ ይዘውት የመጡት ሀሳብ ስለነበረ ሲደመር ለሀገር ነውና በእርሶ የዚህ 4 ዓመታት የአመራር ዘመን ውስጥ እነሱ ተሳትፎ እንዲኖራቸው በሀሳብም ደረጃ ያስባሉ አቶ ኢሳያስ?
By the way እነሱ ቢሸነፉም ጥሩ ጥሩ ሀሳቦችን አላቸው እና እሱን አይደለም ተቋሙን በፕሬዝደንትነት ለመምራት ከተወዳደሩት ሰዎች አይደለም ከሌላም ይጠቅማል ባለውን ሀሳብ ለመቀበል ዝግጁ ነን።
የእርሶ ማሸነፍ ተከትሎ እንግዲህ የደስታ መልእክቶች እንደሚሰጠው ሁላ ማሸነፍ አይገባቸውም የሚሉ ድምጾች ወይም ደግሞ መሸነፍ ነበረባቸው፣ አይ ባይቀጥሉ የሚሉ ሀሳቦችንም እንደሚያደምጡ ተስፋ አደርጋለሁኝ። ከእርሶ በተቃራኒ ለቆሙ ሰዎች፣ እግር ኳሱን ግን ለሚወዱቱ ምንድን ነው መልእክቱ?
ሁለቱንም በመልካም ጎኑ ነው የማየው። ሲደግፉኝ የነበሩት፣ እንዳሸንፍም ድምፅ የሰጡኝ የሆነ ከሰራኋቸው ስራዎች ውስጥ አብዛኛው አሳምኗቸዋል ብዬ ነው የማስበው። ድምፅ ያልሰጡኝ ደግሞ ክፍተቶቹ በደንብ አጉልተው አይተውታል። ስለዚህ ሁለቱም መብት አላቸው።
እግር ኳስ ፌዴሬሽን ይመራሉ። ስፖርት ውስጥ ቅርብ ነዎት። በተለያዩ ክለቦች ውስጥም በአመራርነት ውስጥም አልፈዋል። ኳስ ባሉበት እድሜ የጤና ቡድን የሚባል አለ፣ ይጫወታሉ። የትኛው ክፍል ነው የሚያስደስተውት?
እኔ የትኛው department ላይ የሚጫወት midfielder ኦች፣ በጣም creative የሆኑ midfielder ኦች ደስ ይሉኛል። አሁን ባለሁበት እድሜ አልጫወትም። ምክንያቱም ድሮ ስጫወት አንድ third lumbar vertebra ተሰንጥቋል ወገቤና እሱ injury ላይ ነኝ። በምን ታሳልፋለህ ስፖርት እንቅስቃሴ ካልከኝ እዋኛለሁ፣ ዋና እዋኛለሁ።
መቼም ኳስ ያያሉ ብሎ መጠየቅ እርሶን የሞኝ ይመስለኛል። ግን የማን ክለብ ደጋፊ ኖት? ትላልቅ ሊጎች የሀገሩን ትተን።
በአውሮፓ ባርሰሎና ደስ ይለኛል። ባርሰሎና ደጋፊ ነበርኩኝ።
የሜሲ ደጋፊ ኖት ማለት ነው።
በግሌ ደግፈዋለሁ እና በፊት የአርሰናልን በጣም በጣም የምደግፋቸው እነ ቤርካምፕ ጊዜ የነበረውን team፣ በነ ቪዬራ ጊዜ የነበሩትን።
እስቲ ሙዚቃ ጋብዙን። ለመጨረሻ ጊዜ የሰሙት ወይ ደግሞ አሁን እየወደዱት ሞባይሎት ላይም ወይ መኪናዎት ላይም ወይ ቢሮም ሰምተው የወደዱት አንድ ሙዚቃን ቢጋብዙን ደስ ይለናል እና ስንሰማ ሁሌ አቶ ኢሳያስ ጋብዘውናል እንላለን።
የክቡር ዶክተር አርቲስት ጥላሁን ገሰሰ ስለ ሀገር።
እሱን እንጋብዝ። በጣም ጥሩ፣ እናመሰግናለን። መልካም ጊዜ፣ መልካም በዓል።